ዘሁልቁ 2። እግዚአብሔር ሙሴንና አሮንን እንዲህ አላቸው። እስራኤላውያን ከምስክሩ ድንኳን ትይዩ ዙሪያውን ጥቂት ራቅ ብለው እያንዳንዱ ሰው በየአርማውና በየቤተሰቡ ምልክት ስር ይስፈር። በምስራቅ በኩል በፀሐይ መውጫ የይሁዳ ምድብ በየሰራዊቱና በአርማቸው ስር ይስፈር። የይሁዳ ሕዝብ አለቃ የአሚናዳብ ልጅ ነአሶን ነው። የሰራዊቱም ብዛት 74,600 ነው። ከነዚህ ቀጥሎ የይሳኮር ነገድ ይሰፍራል። የይሳኮር ሕዝብ አለቃ የሶገር ልጅ ናትናኤል ሲሆን የሰራዊቱም ብዛት 54,400 ነው። ከዚያም የዛብሎን ነገድ ይቀጥላል። የዛብሎን ሕዝብ አለቃ የኬሎን ልጅ ኤልያብ ሲሆን የሰራዊቱም ብዛት 57,400 ነው። በየሰራዊታቸው ሆነው ከአይሁድ ምድብ የተመዘገቡ 186,400 ናቸው። እነዚህ አስቀድመው ይወጣሉ። በደቡብ በኩል የሮቤል ምድብ ሰራዊት በአርማቸው ስር ይሆናል። የሮቤል ሕዝብ አለቃ የሰዲዮር ልጅ ኤሊሱር ሲሆን የሰራዊቱም ብዛት 46,500 ነው። ከነዚህ ቀጥሎ የስምዖን ነገድ ይሰፍራል። የስምዖን ሕዝብ አለቃ የሱሪሰዳይ ልጅ ሰለሚኤል ሲሆን የሰራዊቱም ብዛት 59,300 ነው። ከዚያም የጋድ ነገድ ይቀጥላል። የጋድ ሕዝብ አለቃ የራጉኤል ልጅ ኤሊሳፍ ሲሆን የሰራዊቱም ብዛት 45,650 ነው። በየሰራዊታቸው ሆነው ከሮቤል ምድብ የተመዘገቡት ወንዶች በሙሉ 151,450 ናቸው። እነዚህ ቀጥለው ይመጣሉ። ከዚህ በኋላ የመገናኛው ድንኳንና የሌዋውያን ምድብ በመካከል ሆነው ይጓዛሉ። እያንዳንዳቸውም አሰፋፈራቸውን በመከተል ቦታቸውን ጠብቀው በአርማቸው ስር ይጓዛሉ። በምዕራብ በኩል የኤፍሬም ምድብ ሰራዊት በአርማቸው ስር ይሆናል። የኤፍሬም ሕዝብ አለቃ የአሚሁድ ልጅ ኤሊሳማ ሲሆን የሰራዊቱም ብዛት 40,500 ነው። ከነዚህም የምናሴ ነገድ ይቀጥላል። የምናሴ ሕዝብ አለቃ የፍዳሱር ልጅ ገማልኤል ሲሆን የሰራዊቱም ብዛት 32,200 ነው። ከዚያም የብንያም ነገድ ይቀጥላል። የብንያም ሕዝብ አለቃ የጋዴዮን ልጅ አቢዳን ሲሆን የሰራዊቱም ብዛት 35,400 ነው። በየሰራዊታቸው ሆነው ከኤፍሬም ምድብ የተመዘገቡት ወንዶች በሙሉ 108,100 ናቸው። እነዚህ ሶስተኛ ሆነው ይመጣሉ። በሰሜን በኩል የዳን ምድብ ሰራዊት በአርማው ስር ይሆናል። የዳን ሕዝብ አለቃ የአሚሳዳይ ልጅ አኪኤዘር ሲሆን የሰራዊቱም ብዛት 62,700 ነው። የአሴር ነገድ ከነዚህ ቀጥሎ ይሰፍራል። የአሴር ሕዝብ አለቃ የኤክራን ልጅ ፋግኤል ሲሆን የሰራዊቱም ብዛት 41,500 ነው። ከዚያም የንፍታሌም ነገድ ይቀጥላል። የንፍታሌም ሕዝብ አለቃ የኤናን ልጅ አኪሬ ሲሆን የሰራዊቱም ብዛት 53,400 ነው። በየሰራዊታቸው ሆነው ከዳን ምድብ የተመዘገቡት ወንዶች ሁሉ 157,600 ናቸው። እነርሱም በአርማቸው ስር በመጨረሻ ይመጣሉ። በየቤተሰባቸው በየምድባቸውና በየሰራዊታቸው የተመዘገቡት እስራኤላውያን 603,550 ናቸው። ያም ሆኖ ግን እግዚአብሔር ሙሴን ባዘዘው መሰረት ሌዋውያኑ ከሌሎቹ እስራኤላውያን ጋር አልተቆጠሩም። ስለዚህ እስራኤላውያን እግዚአብሔር ሙሴን ያዘዘውን ሁሉ አደረጉ። በየአርማውም ስር የሰፈሩትና እያንዳንዳቸው በየጎሳቸውና በየቤተሰባቸው የተጓዙት በዚህ ሁኔታ ነበር።